ክብርት አፈ ጉባኤ፣ የምቃወመው ይሄን ሀሳቤን ከገለጽኩ በኋላ እሺ እኮ ታዲያ በምን ልናገር ታዲያ?
ለማስቆም እየተገደድኩ ነው።
ችግር የለውም። 73 ሺውንም ወስደን ስናይ really ይሄ ታቅዶ ለወራት የተሰራ ማጭበርበር እንጂ እንዲሁ ተራ ስህተት አይደለም።
Data encode ሲደረግ data encode ይደረግ የነበረውን በኃላፊነት ሲመራ የነበረው አካል ምንድን ነው role ኡ? ማን ነው?
ምናልባት በጊዜው አልነበርኩም፣ ባለቤት የወሊድ እንትን ስለነበረ በዚህ ሰዓት ይሄ data ሲቀበሉም እንደነዚህ አይነት ደብዳቤ ሲጻጻፉም በጊዜው አልነበርኩም።
ክስ ለመመስረት ጉዳዩ እየተጣራ ያለበት ሁኔታ ነው ያለው። ጉዳዩ ከሙስና ጋር የተያያዘ ነው።
መነጋገር ያለብን አይመስለኝም። ትልቅ ነገር ተሰርቷል። ትልቅ ጥፋት ተደርጓል። ይሄ ነገር መመርመር አለበት። ይሄን ለመመርመር የእሳቸው ያላቸው ከለላ መነሳት አለበት ነው።
የፌዴራል ፍትህ ሚኒስቴር ምርመራውን ለማከናወን አስፈላጊውን የማጣራት ስራ ለማካሄድ የህግ ከለላ የማንሳት ጥያቄ በምክር ቤቱ አባል ላይ ነው ያቀረበው ማለት ነው።
ይሄን ኮምፒውተር አዲስ ነው፣ ከግዢ የሰጠነው ነው ሰጠነው። ባለሙያው ይጠቀምበት፣ ይሄን ያደርግበት። እኔ እንደ አመራርነቴ ወርጅም የማየት role አለኝ ብዬ አላስብም።
ተጠራጥሬ ያለው ነው ያለው የፍትህ አካል የተጠራጠሩትን ማንም ይሁን ማንም ህግ የበላይነት የማስከበር ሚና አላቸውና የፍትህ አካላት ያለመከሰስ መብትን ምርመራ ለማካሄድም እንኳን ይሄ ከለላ መነሳት ስላለበት ነው።
ምክንያቱም ይህ ምክር ቤትም ማወቅ የሚገባው አካሄዱን ማወቅ ስላለበት ነው መናገር ያለብኝ ማለት ነው። So በሂደቱ አስተያየት መስጠት ያለብኝ በዚህ መልክ ስለሆነ ማለት ነው። ስለዚህ ሎተሪ ዕጣ ከመውጣቱ በፊት ሁለት ደብዳቤ በህዳር 17 2014 በአቶ አብርሃም ተፈርሞ ለኢኖቬሽን ሚኒስቴርና ለኢንሳ የሙያዊ ድጋፍ እንድታደርጉና አስፈላጊውን ነገር እንድታደርጉ ብለን ጽፈናል። So የኢኖቬሽን ሚኒስቴርም በታህሳስ 26 2014 በደብዳቤ ምክረ ሀሳብ ሰጥቶናል። ከዛ በኋላ በምክረ ሀሳቡ መሰረት የሚስተካከለውን አስተካክለን ሄደናል። ኢንሳን በተመለከተ ግን ምንም አይነት point አልሰጠንም። Personally እንዳውም ዶክተር ሹመቴንም አግኝቼ ለማውራት እባክህን ብዬ ለማድረግ ምናልባት ክብርት ያስሚንም ስላለች ክብርት ያስሚንም ደውላለት እንዳውም ፈቃደኛ ያልሆነበት ሁኔታ ነው የነበረው ከማውጣቱም በፊት ማለት ነው። እጣው ከመውጣቱ በፊት የነበረው ሂደት ይሄ ነው። So በዚህ መሰረት በተለይ ከተወያየን በኋላ ሰኔ 21 ቀን 2014 በአቶ ሽመልስ የተጻፈ ደብዳቤ ተወካይ መደብልን በተባለው ሰዓት እሺ አሳጥራለሁ።
በጣም ያሳጥሩልን።
ግን ካልተሰማው ማለት አሁን at least ይሄ ምክር ቤት የተከበረው ምክር ቤት ይስማኝ። ከዛ በኋላ እኮ ችግር የለውም። ሌላው ነገር
ማለት ይሄ የተከበረው ምክር ቤት ይሄንን የማጣራት ስልጣን የለውም።
ግን ለታሪክ መቀመጥ ስላለበት እኔ ከግል ስብዕናዬ ከከፈልኩት የፖለቲካ ዋጋ ካለኝ ነገር ይሄ ምክር ቤት understand አድርጎ ለታሪክ መቀመጥ ስላለበት ነው ይሄን ማየት ማለት መናገር የፈለኩት። ስለዚህ ከይቅርታ ጋር ክብርት አፈ ጉባኤ ባያቋርጡኝና አጭር አጭር አድርጌ ልግለጽ። ስለዚህ ሰኔ 21 ቀን በአቶ ሽመልስ በተጻፈ ደብዳቤ የዘርፉ ምክትል ኃላፊ ለሆኑት ለአቶ አብርሃም ደርሷቸዋል።
አሁንም ላስቆሞት ነው፣ አልፈቅድም። ሁሉንም ዝርዝር እንዲያቀርቡልን አልፈቅድም።
አጭር ነው ሀሳቤን አሁን ወይ ደቂቃ ይስጡኝና ገብቶኛል።
ሀሳቡን አጭር አድርጎ የሚቃወሙበት ነገር ካለ ብቻ ያቅርቡ።
የምቃወመው እኮ ክብርት አፈ ጉባኤ የምቃወመው ይሄን ሀሳቤን ከገለጽኩ በኋላ እሺ እኮ ታዲያ በምን ልናገር ታዲያ?
ለማስቆም እየተገደድኩ ነው። በጣም በማሳጠር
እኮ እሺ፣ አዎ ችግር የለውም አሳጥራለሁ። ይቅርታ ምናልባት የምክር ቤት አባሉን ይቅርታ ጠይቃለሁ፣ ያው ማወቅ ስላለባችሁ ማለት ነው። So እንግዲህ ሰኔ 21 ቀን በአቶ ሽመልስ የተጻፈው ደብዳቤ እኔ በሰኔ 21 ቀን ምናልባት በጊዜው አልነበርኩም፣ ባለቤት የወሊድ እንትን ስለነበረ በዚህ ሰዓት ይሄ data ሲቀበሉም እንደነዚህ አይነት ደብዳቤ ሲጻጻፉም በጊዜው አልነበርኩም። Almost የኔ ምክትል የነበረው ግን ይሄንን ደብዳቤ ተቀብሎ አመራር ምን ባለሙያ ወክሉልን ባለመሰረት ለሶፍትዌር ዳይሬክተር ባለሙያ እንዲወክል ጽፏል። ከዛ በድጋሚ አቶ ሽመልስ ሰኔ 21 ቀን 2000 ደግሞ የቤት መረጃ ለቢሮአችሁ የላክን መሆኑን ይላል። እዚህ ጋም አቶ ሽመልስ ይሄ አጠቃላይ የቤት ምዝገባ የተደረጉበትን ዕጣ የሚወጣባቸውን አቶ ሽመልስ ልኳል። አሁንም ምክትሌ እኔ በዛን ሰዓት ስላልነበርኩ ቤት ስለነበርኩኝ አቶ አብርሃም አሁንም ይህንን ለሶፍትዌር ዳይሬክተሮች መርቶ ወደ ባለሙያው የገባበት ሁኔታ አለ ማለት ነው። So እዚህ ጋር ማንሳት ለምንድን ነው ይሄን ማንሳት የፈለግኩት የሚለውን ነገር ሁለት ነገር ነው። አንደኛው እጣ ከመውጣቱ በፊት ክብርት ያስሚንም እንዳውም እኔ አልነበርኩም። ክብርት ያስሚን የኔን የምክትል ቢሮ ኃላፊዎች ይዛ ቢሮአችን መታ ወይ ደግሞ ማለት እኔ እዛ ስላልነበርኩኝ መታ ያለውን ነገር ውይይት አድርጋ system ኡ እንዴት ነበረ ተብሎ display ተደርጎ የተደረገው ነገር ነበረ። እሱንም በማየት ደረጃ ያው እሳቸውም ስላሉ ይገልጹታል ብዬ አስባለሁ። ሌላው ከአራት በላይ ሙከራ ተደርጓል የተባለው ምናልባት ክብርት ከንቲባን ባሉበት ሙከራ አድርገናል። ከዛም በኋላ ደግሞ ይሄ ኮምፒውተር እኛ አዲስ ብለን የሰጠነው እንግዲህ ይሄ too በጣም technical፣ እኔ የተማርኩት በሰላምና ደህንነት more of social science ነው። እኔ administratively ማለት ይሄ strategically በሆነ way ነው እንጂ መስጠት ያለብኝ ምን አይነት አልጎሪዝም ተጠቅሟል፣ behind የሰራውን ምን አይነት ሶፍትዌር ይጫን የሚል ነገር እኔ አላውቀውም። ነገር ግን ይሄን ኮምፒውተር አዲስ ነው፣ ከግዢ የሰጠነው ነው፣ ሰጠነው። ባለሙያው ይጠቀምበት፣ ይሄን ያደርግበት። እኔ እንደ አመራርነቴ ወርጄም የማየት role አለኝ ብዬ አላስብም። So በዚህ ምክንያት ነው ማለት ነው። So እጣው ከመውጣቱ በፊት ማታ ታሸገ፣ ማታ አካባቢ ታሸገ። ከታሸገ በኋላ ታዛቢ ባለበት ታሸገ። ምንም data እንደሌለው ምን እንደሌለው ታይቶ ታሸገ። እኔ ኮምፒውተሩ ጋርም ቀርቤ አላውቅም። ከዛ በነገታውም መጡ። ክብርት ያስሚን ባለችበት ሌላም ታዛቢ ባለበት በሩ ተከፍቶ ተገባ። ከዛ በኋላ ኮምፒውተሩ ታየ። ከዛ በኋላም ክብርት ከንቲባ ያሬድ የሚባል ባለሙያ በቴክኖሎጂ የታወቀ ነው። እሱ ተብሎ መጣ። ያሬድ የሚባለው ሰውዬም አሁንም click አድርጎ ያለውን ነገር ጠቅላላ አየ። መሄድ ይችላል ብሎ እዛው confirmation ሰጠን። ምክንያቱም ክብርት ያስሚንም ስላሉ ማለት ነው። በዚህ መሰረት ወደ እጣው መጣ። ከዛ ወደ እጣው ሲመጣ presentation ተዘጋጀ። ከዛ በኋላ ለቢሮው ይመጥናል አንተ ብታቀርበው ተብዬ እንዳቀርብ ተደረገ። ከዛ ውጭ presentation ላይ ያቀረብኩት ደግሞ አንዱ ነገር ምንድን ነው? ጠቅላላ የተሰጠኝን ሀሳብ ነው። ለምሳሌ ከታች ባለሙያ አለ፣ ከባለሙያው በላይ ዳይሬክተር አለ፣ ከዳይሬክተር በኋላ ምክትል ዘርፍ ኃላፊ አለ። እኔ ከ technical ነገር ምንም ግንኙነት ስለሌለኝ so ላቅርብ ብዬ ቢሮውን በሚመጥን መልኩ presentation አቀረብኩ ማለት ነው። ስለዚህ እዛም presentation ላይ ያያችሁት እንደሆነ ምናልባት የቪዲዮ ቅጅ ስላለ በኢንሳ ተረጋገጠ የሚል ነገር አላነሳውም። ለሁለቱም ጽፈናል። ኢኖቬሽንና ቴክኖሎጂ ሚኒስቴር ምክረ ሀሳብ ሰጥቶናል። በዛ መሰረት ተነጋግረናል። ብዙ ጊዜ እዚህ ባሉትም ክብርት ከንቲባ ጋም ወይዘሮ ያስሚን ጋም ተነጋግረን ይሄ ነገር ቶሎ ብሎ ይውጣ የሚል ነገር መጣ። ነገር ግን ይሄ ነገር እንኳን ካልተባለ ምናልባት እኔ የማስበው ይሄንን ነገር እንደዚህ አይነት ጥርጣሬ ካለ፣ pre ጥቆማ ካለ ማቆም ይቻል እኮ ነበር። So እኔ ብዙ technical ነገር ስላለው አንድ በማጠቃለያ መናገር የምፈልገው ምናልባት በተለይ በ BPRO ሲጠና የቴክኖሎጂ ኦዲት ለማድረግ ያቋቋምነው ዳይሬክተር ነበረ። እሱንም ጊዜ ተሰጥቶ እንድንሰራ አልተፈቀደም። ከዛ በኋላ እጣው ወጣ። እጣው ከወጣ በኋላ ክብርት በ flash ይዛ ሄደች ኮፒውን። ከዛ በኋላ ኮምፒውተሩ ታሸገ። መጨረሻ ላይ ልጆቹ መጡ፣ እኔን ደወሉልኝ። ዶክተር ምንድን ነው data ችን ላይ ይህን system copy ማድረግ አለብን፣ የተለያየ አልጎሪዝም ጨምሮ የተለያየ cyber attack ተደርጎ እኛን defame እንዳያደርጉን ምን እናርጋ? ከክብርት ጋር ተደዋወልን። ክብርት ምን አሰብሽ? አይ ለምንድን ነው እነሱ ኦዲት የሚደረጉት ባሉበት ኦዲት የሚደረጉት? አይ እኔ የወረቀት ስላልሆነ ባለንበት ኦዲት ይደረግ መልካም ነው። ካልሆነ ግን ይሄንን ነገር አንቺ ኮፒ አድርገሽ ያዢው፣ ከአንቺ በላይ ምናምነው የከተማው ከንቲባ እስከሆንሽ ምናምነው የለም ብለን ለክብርት ከንቲባ ነገርናት። በዚህ ነገር ላይ ነው ይሄ ያለቀው። ከዛ ውጭ ግን እኔ ካለኝ ስብዕና፣ ካለኝ ስራ ጉጉት፣ ከዚህ በፊትም ካለኝ ተሞክሮ አንጻር፣ ካለው ከተፈተነው አንጻር ግን አይደለም እንደዚህ አይነት ስራዎችን ልሰራ አይደለም በእንደዚህ አይነት መልኩ ላይ ልቀርብ የማይገባኝ ሰው ነበር። ነገር ግን በአመራር ግድፈት ላይ ለምሳሌ አሁን እጣ ሲያመጡ ምናልባት በወሊድ ምክንያት እዛ ስላልነበርኩ ነው እንጂ ብኖር እንዴት ነው እጣው ምንድን ነው የእጣው document እንዴት ነው የምንቀባበለው? የ guide ስርዓት ቢኖር ሌላ ስርዓት ቢዘጋጅ ኖሮ የተሻለ ነው ብዬ አስባለሁ። በተረፈ ግን ይሄ system ምናልባት ቆጣቢውን ህዝብ በዚህ በማናደዱ ምናልባት ይሄን የተከበረው ምክር ቤት ይቅርታ ጠይቃለሁ። በተረፈ ግን እኔ በተቻለኝ አቅም ያለኝን አቅሜን ሟጥጬ በንጹህ ልቦና ስራዬን ሰርቻለሁ። ከዚህ ውጭ ግን ለሚመጣው ማንኛውም ተጠያቂነት ኃላፊነት ወስዳለሁ። አመሰግናለሁ።
የተፈጠረው ነገር እውነት ለመናገር ሁላችንም አንገት ያስደፋን ድርጊት ነው ብሎ መውሰድ ይቻላል እና በጣም ትልቅ አስነዋሪ ድርጊት ተፈጽሟል። ሁላችንም ያው ብዙ አጀንዳ ሆኖ ነበር በከተማው ደረጃ እና ህዝባችንም እምነት አጥቶ ነበር። እንደ አጠቃላይ ህዝባችንም እምነት የሚያሳጣ የቆጠበው ብቻም ሳይሆን እንደ ህዝብ ከተማ አስተዳደሩ የሚሰራው ነገር እምነት እንዲያጣ የተደረገበት፣ ከዚህም በፊትም ሲወራ ነበረ። ቤቶች ዕጣ ሲወጣ ሁሌ እንዲህ አይነት rumor ኦች ነበሩ። ነገር ግን አሁን በይፋ እንዲህ አይነት ነገር ሲፈጸም ሁላችንም ያፈርንበት፣ በርካታ ሲሰሩ የነበሩ መልካም እና ትልልቅ የሚባሉ ስራዎችን ጭምር የሚያደበዝዝና ወደ ጥቁር እንትን ውስጥ ያስገባ ድርጊት ነበር። ነገር ግን ከተማ አስተዳደሩ ፈጥኖ ያንን ለማስተካከል የወሰደው እርምጃ እውነት ለመናገር እጅግ በጣም የሚደነቅ፣ የነበረውን ነገር ያረጋጋና ወደ መስመር የመለሰ ነገር ነው። ያ ሲባል እንግዲህ እዚህ የተቀመጥነው የምክር ቤት አባል ህዝቡ ወክለን ነው። የህዝቡን ልብ ትርታና አጠቃላይ የሚሆነውን ነገር መከታተል ስለሚገባን እኛም የዛው አካልም ስለሆነን የተፈጠሩ ድርጊቶች ቅድም እንዳልኩት ትልቅ ማጭበርበር፣ ይሄን ሁሉ ሺ 73 ቁጥሮቹ ከፍ ዝቅ ይላሉ። በሚዲያ የተነገረው ሌላ፣ አሁን 73 የሚል ደግሞ በጽሁፉ ሰምቻለሁ። ችግር የለውም። 73 ሺውንም ወስደን ስናይ really ይሄ ታቅዶ ለወራት የተሰራ ማጭበርበር እንጂ እንዲሁ ተራ ስህተት አይደለም። 73 ሺህን ሰው data ሙሉ መረጃ ወደ data ማስገባት እውነት ለመናገር ምን ያህል ጊዜ ይወስዳል የሚለውን ማንም ሰው መገመት ይችላል ብዬ አስባለሁ። Almost ከተመዘገበውና ሲጠባበቅ ከነበረው የሚበልጥ or ተቀራረበ ቁጥር ማለት ነውና ይሄ ትልቅ ያፈርንበት እጅግ አሳዛኝ የሌብነትና የማጭበርበር ድርጊት ተፈጽሟል። እንዴት ተፈጸመ፣ ማን ፈጸመው የሚል ያው ቅድም እንደተባለው አሁን እዚህ ያለን አካላት ያን ዝርዝር መመርመርም አንችልም። የሚመለከተው አካል ግን ይሄን እውነታ በተገቢው መርምሮ እውነተኛ ፍትህ መሰጠት አለበት፣ በትክክለኛ እያንዳንዱ ሰው በፈጸመው ድርጊት ልክ መዳኘት አለበት የሚል እምነት አለኝ።
የተከበሩ ዶክተር ሙሉቀን የሚመሩት ተቋም ቴክኖሎጂውን በማልማት በኩል ነው ኃላፊነት የነበረው እና የሌሎች ተቋማትስ role ምን ነበር? እሳቸው ከገለጹት አንጻር ትንሽ ግልጽ ያልሆነ ነገር ስላለ በደንብ ቢብራራ እና 100,000 data encode ለማድረግ ያው ሁላችንም እንደምናውቀው data encode ማድረግ በወረዳ ደረጃ ያለን እንኳን ትንሽ data encode ለማድረግ በጣም complicated ነው እና በምን አይነት የ security በምን አይነት room ውስጥ ነው data encode እንዲደረግ የተደረገ የነበረው? እና 100,000 data ማለት ከእጣ ከሚወጣላቸው ሰዎች በላይ data encode ሲደረግ data encode ይደረግ የነበረውን በኃላፊነት ሲመራ የነበረው አካል ምንድን ነው role ኡ? ማን ነው ማለት የእነሱስ role ምንድን ነው የሚለውን ነገር ማወቅ ፈልጌ ነው እኔ በግሌ። ሁለተኛ ነገር ደግሞ ያው እኔ legally ያው የተከበሩ ወይዘሮ ጽዋይም ስላሉ እንደ ምክር ቤት legally የህግ እውቀት ያላቸውም ሰዎች እንዲያብራሩልኝ የምፈልገው ነገር አሁን የተከበሩ ዶክተር ሙሉቀን ከአመራር ኃላፊነትን ባለመወጣት ነው ወይስ አሁን እኛ እንደምንሰማው በተለያዩ ሚዲያዎች ላይ ገንዘብ ተቀብለዋል፣ ባለሙያዎቹ ይሄን ያህል አንድ ሰው ወደ data ምንድን ነው ወደ system ኡ ለመግባት እየተባለ የሚወራ ነገር አለ እና እሳቸው directly ያንን በአመራር ግድፈት ነው ወይስ ቀጥታ ከገንዘብ ጋር ንክኪ ነበራቸው? ማለት ወንጀል ነው ምንድን ነው የሚለው ነገር ብዙም ግልጽ ስላልሆንኩኝ የህግ እውቀት ያላቸው ሰዎች ማለት ቢያብራሩልን። ማለት ይሄ ያለመከሰስ መብታቸው ሳይነሳ ህግ መከታተል አይችሉም ወይስ ደግሞ purely አጠቃላይ የነበረውን ከገንዘብ ጋር የተነካካውን ነገር በሙሉ ሲመሩት የነበረው ዶክተር ሙሉቀን ናቸው ማለት ነው ወይ? አልገባኝም። ያው በየደረጃው ሲገልጹ የአመራር role እንዳለ ስለተገነዘብኩ ማለት ነው። በዚህ አጋጣሚ ያው የአዲስ አበባ ከተማ ነዋሪ የተለያየ ጫና ተሸክሞ ነው ህይወቱን እየገፋ ያለው። ይህንንም ቤት ቁጠባ ሲቆጥብ እንዴት እንደቆጠበ እናውቃለን ሁላችንም። እኛም የዚህ ከተማ ነዋሪ ስለሆንን ያው ለተፈጠረው ነገር ሁላችንም እንዳዘንን እኔም እንደ አንድ የአዲስ አበባ ከተማ ምክር ቤት አባል እንዳዘንኩኝ ለመግለጽ እወዳለሁ። አመሰግናለሁ።
እንግዲህ ያው የምክር ቤት አባላት በአዋጅ 361/95 ያለመከሰስ እጅ ከፍንጅ ካልተያዙ በስተቀር ያለመከሰስ መብት አላቸው።
ስለዚህ አሁን የተከበሩ ዶክተር ሙሉቀን እንደሰማነው በአቃቤ ሕግ ቢሮ ክስ ለመመስረት ጉዳዩ እየተጣራ ያለበት ሁኔታ ነው ያለው። ጉዳዩ ከሙስና ጋር የተያያዘ ነው። በእርግጥ ሁላችንም በሚዲያም እንደተከታተልነው ችግሩ የእውነት መፈጸሙንና ነገር ግን ማን በምን ደረጃ ተጠያቂ ነው የሚለው የሕግ ጉዳይ ነው የሚሆነው። የአቃቤ ሕግ የወንጀል ጉዳይ ነው፣ በዛ ነው መታየት ያለበት። ስለዚህ ይህንን ለማጣራት አቶ የተከበሩ ዶክተር ሙሉቀንን ለመክሰስ አቃቤ ሕግ የሚችለው ይሄ መብት ከተነሳ ብቻ ነው። ስለዚህ በዚህ መንገድ ነው ታሳቢ ተደርጎ መታየት ያለበት። ይሄ ክስ መቀጠል አለበት፣ ክሱ መኖር አለበት፣ እውነቱ መውጣትና መጣራት አለበት የሚለው ጉዳይ በዛ ደረጃ ነው መታየት ያለበት የሚለውን ነገር ለተከበረው ምክር ቤት ለማስረዳት ነው። አመሰግናለሁ።
በጣም አመሰግናለሁ የተከበሩ አፈ ጉባኤ። አሁን እንደምናየው አንድ ትልቅ በጣም ትልቅ mess የተከበሩ ዶክተር ሙሉቀን የሚመሩት መስሪያ ቤት ላይ ተፈጽሟል። በጣም ትልቅ mess ነው። የሰጡት አንዳንዱ ምክንያት አጥጋቢ አይደለም። ለምሳሌ IT expert አይደለሁም ይላሉ። ያም ሆነ ይህ mess ተሰርቷል። ይሄ ትልቅ አገር ነቅንቅ የሆነ አይነት ነገር ነው የተሰራው። ይሄ መጣራት አለበት ነው። እዚህ ደግሞ ይሄ የተከበረው ምክር ቤት ይሄን case ሊያይ አይደለም፣ ጉዳዩ መጣራት አለበት። እንዲጣራ ደግሞ የእሳቸው የህግ ከለላ ይነሳ ነው ጥያቄው። ስለዚህ ብዙ መነጋገር ያለብን አይመስለኝም። ትልቅ ነገር ተሰርቷል፣ ትልቅ ጥፋት ተደርጓል። ይሄ ነገር መመርመር አለበት። ይሄን ለመመርመር የእሳቸው ያላቸው ከለላ መነሳት አለበት ነው። በዛ ሁኔታ ውስጥ ነገሩ ከተጣራ በኋላ እውነት ንጹሕ ሆነው ከተገኙ የማይመለሱበት ምክንያት የለም። ግን አሁን በግድ የህግ ከለላው ተነስቶ ይሄ ጉዳይ ተጣርቶ officially መቀጣጫ የሆነ ትምህርት ሰጪ የሆነ ነገር መወሰን ያለበት ይመስለኛል። አመሰግናለሁ።
በተለይ በቋሚ ኮሚቴ ሰብሳቢ በአቶ ሙሉነህ በኩል የተገለጸ ይመስለኛል። ግን ለመጨመር ያህል የአዲስ አበባ ከተማ አስተዳደር ምክር ቤት አሰራርን ለመወሰን የወጣ መተዳደሪያ ደንብ ቁጥር 2/2001 ላይ በግልጽ እንደተገለጸው የህግ ከለላ ስለማንሳት ይላል። በዚህ ላይ በቻርተሩ አንቀጽ 12 ንዑስ አንቀጽ 4 መሰረት የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ ያለ ምክር ቤቱ ፈቃድ አይያዝም፣ በወንጀል አይከሰስም ይላል። ይህ ማለት ምንም አይነት የምርመራ ስራ ሊሰራ አይችልም የሚል እንደምታ እንዳለው ግልጽ ነው። ይህ ማለት ግን የምክር ቤት አባሉ የምክር ቤት አባል ከመሆን ያቆማል ማለትም አይደለም። እዚሁ በግልጽ እንደሰፈረው በሌሎች ሕጎች የሰፈሩ ድንጋጌዎች እንደተጠበቁ ሆነው የምክር ቤቱ አባልነቱ አይቋረጥበትም ይላል። ስለዚህ አሁን የህግ ከለላ ስለማንሳት ብቻ ነው እንግዲህ የፌዴራል ፍትህ ሚኒስቴር ምርመራውን ለማከናወን አስፈላጊውን የማጣራት ስራ ለማካሄድ የህግ ከለላ የማንሳት ጥያቄ በምክር ቤቱ አባል ላይ ነው ያቀረበው ማለት ነው። ገና የምርመራ ስራ ለመስራት የሚለውን ለመጨመር ነው።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የገጠመን ነገር እጅግ በጣም አሳዛኝ ነው። ከሆነ ብለን በጥርጣሬ ውስጥ ለማስገባት የማንችለው አይነት ነው። በከፍተኛ ባለሙያዎች ተረጋግጦ ባለመብት ያልሆኑ፣ ብቁ ያልሆኑ ወደ 73,000 የሚሆኑ ሰዎች ተካተዋል ሲባል ይሄ ያስደነግጣል። አጠቃላይ የዕጣ አወጣጡን በተለይም ውጤቱን አዛብቶታል እና ጉዳዩ ይሄ ነው። ከዛ በመለስ ግን አሁን በዚህ ምክር ቤት እየቀረበ ያለው ባለሙያዎችም አመራሮችም እንዳብራሩት ተጠራጥሬ ያለው ነው ያለው የፍትህ አካል የተጠራጠሩትን ማንም ይሁን ማንም ሕግ የበላይነት የማስከበር ሚና አላቸውና የፍትህ አካላት ያለመከሰስ መብትን ምርመራ ለማካሄድም እንኳን ይሄ ከለላ መነሳት ስላለበት ነው እንጂ ወንጀለኛ ነው የሚል ድምዳሜ ላይ ደርሰው አይደለም። ቅድም የተከበሩ ዶክተር ሙሉቀን የሚያነሱት አሳማኝ ማስረጃዎች ካሉ በሂደት የሚታይ ነው። የዚህ የምክር ቤት የምርመራ ስራ ሊሰራ ስለማይችል፣ ሌሎችን ግን እሳቸው ሲያብራሩ ያነሷቸው ምናልባት ለዚህ ምክር ቤት ለውሳኔ አሰጣጥም ለሚሰማውም ሕዝብ እንዳያዛባ ያነሱት ነገር ትክክል ቢሆንም የት መቼ የሚለውን ግልጽ ማድረግ ተገቢ ስለሆነ ነው። በእርግጥ የቤቶች ቦርድ ሙሉ ቦርዱ ባለንበት፣ ታዛቢዎች ባሉበት፣ ከፍተኛ የውጭ ባለሙያዎች፣ የከተማው አስተዳደር የመንግስት ብቻ ሳይሆኑ የውጭ የዘርፉ ባለሙያዎች ተጠርተው፣ የዕጣ አውጪዎች ወይም ደግሞ የ eligible ናቸው የሚባሉ ባለመብቶች ተወካዮች ተወክለው፣ ሶስተኛ የከተማ ልማትና የቤቶች ሚኒስቴር ተወካዮች፣ የኢኖቬሽን እና ቴክኖሎጂ ሚኒስቴር፣ ሌሎችም በዘርፉ አሉ የተባሉ ባለሙያዎች እና በከተማችንም ዘንድ በሕዝብ ዘንድ የተከበሩ ትልልቅ ሰዎች ናቸው የሚባሉ ተጠርተው አንድ አዳራሽ ውስጥ ቀርቦልናል ማለት ነው። ሙከራ ይባላል፣ በሕግ የተቀመጠ ነው። እኛ ከዛ በፊት ስለ በየደረጃው እየተሞከረ እነማን ዕጣ እንደወጣላቸውና ያዩት ስለመሆናቸው የምንጠረጥርበት ምንም ምክንያት እና መነሻ አልነበረንም። እዛው ማብራሪያ ቀርቦልናል በደንብ ስለመሰራቱ። ባለሙያዎችም እሳቸው እንዳሉት ነበሩ፣ በወቅቱ የተለያዩ ባለሙያዎች ነበሩ። ስለዚህ ከዛ በኋላ ማንም ወደዛ ክፍል እንዳይገባ ታዛቢዎች ባሉበት፣ ፖሊስ ባለበት ታሸገ። ቅድም እንዳብራሩት ይሄ ነው እኛ ባለንበት ታየ የተባለው እንጂ በቢሮ ውስጥ ልክ አሁን በጥርጣሬ ሲቀርብ እንደነበረው ሶስት አራት ጊዜ ከባለሙያዎች ጋራ data እየገባ ይታይ ነበረ ብሎ አሁን ለክስ ከለላ ይነሳልኝ ተብሎ በቀረበው አግባብ አይደለም። ሁለተኛው የቤቶች ቢሮ ኃላፊ ማብራሪያ ይሰጡበታል ብዬ ጠብቄ ነበር። በየደረጃው በሂደት አብሮ መስራት አለ። ሁለቱም ቢሮዎች አብረው ካልሰሩ በስተቀረ ይሄ ስራ መሄድ ስለማይችል፣ ግን የደብዳቤ መጻጻፎች በመካከላቸው ስላለ ፖሊስ ያጣራ። ፍትህ ሚኒስቴር ለጊዜው ማስረጃዎች ወደ ጠቆሙት ሄዷል። ከዛ ውጪ ከቤቶችም የ IT ዳይሬክተሩና የ IT ባለሙያው ከ data ው ጋር በተያያዘ ስለተጠረጠሩ በቁጥጥር ስር ውለዋል። ምርመራ እየተካሄደ ነው። ይቀጥላል እኮ፣ በዚህ አይቆምም። ሌላም ሰው ከዚህም የሚያልፍ ካለ ይቀጥላል። ግን መረጃና ማስረጃ ላይ ዶክተር ሙሉቀንም በኋላ እንግዲህ ማስረጃቸውን ሲያቀርቡ የእሳቸው ማስረጃ ሌላ የሚያስከትለው ሰው ካለ የሕግ የበላይነትን ማስከበር ጽኑ አቋማችን በሁላችንም ላይ ጠንክሮ መቀጠል ነው የሚገባው። ከዛ ውጪ ማንም ንጹህ ሰው ያለ አግባብ እንዲጠየቅ ይሄ ምክር ቤትም መፍቀድ አለበት ብዬ አላስብም። እንደ አመራርም በየደረጃው ያለ ነው። የአዲስ አበባ ሕዝብም ያለው ፍላጎት እንደዛ አይደለም። ያጠፉትን የበደሉኝን ዝም ብላችሁ አትለፉ ነው። ስለዚህ የተጠረጠረ መመርመር ይገባዋል። ንጹህ የሆነ ደግሞ ምናልባት አሁን የሚቀርቡት መረጃዎች የሚያዛቡ ነገሮች አሉ እንኳን ቢባሉ በህግ ሂደት ራስን የመከላከል፣ መረጃ የማቅረብ የፍትህ ስርዓታችን ግልጽ የሆነ አሰራር አለውና በዚሁ ልክ ሊኬድበት ይገባል። እሳቸውም የምክር ቤት እንግዲህ ይህንን ሹመትና ኃላፊነት ሲሰጣቸው እኔ በዘርፉ ሙያ የለኝም፣ ብቁ አይደለሁም ብለው አላቀረቡ። ልምዳቸው ታይተው ከዚህ በፊት የሰሩባቸው ከ PhD ያቸው ብቻ ሳይሆን ከዛ በፊት ያላቸውም የትምህርት ዘርፍ ታይቶ በምክር ቤቱ ኃላፊነት ተሰጥቷቸዋል። ይህንን ብዙ እንደ ምክንያት ላያስኬድ ይችላል። ለማንኛውም ይሄ ምክር ቤት መመርመር አለባቸው ወይስ አይደለም የሚለውን ከለላ ነው የሚወስነው የሚለውን ለመጨመር ነው። አመሰግናለሁ።